እኮ አሰብን እንጂ ምንም ያደረግነው ነገር የለም።
ቢሆንም እንዲህ ማሰብ አልነበረባችሁም። ይሁን እንኳን ቢባል አስበንበት ጊዜ ወስደን እናትሽንም አስፈቅደን ነው እንጂ እንዲሁም አይሆንም። ስለዚህ ያለአንዳች ቅድመ ሁኔታ እናትሽ ቤት መመለስ አለብሽ።
እሱ ምንም አይነት ክህደትን አልፈጸመም።
ከግድያ የማይተናነስ ክህደት ፈጽሞበታል።
እቃውን እኮ ያሸሸው ከፖሊሶች በደረሰው የእርዳታ ጥሪ ምክንያት ብቻ ነው።
ደግሞ ብላችሁ ብላችሁ በሚስቱ ቀናች ልትሉኝ ነው?
እኛ እንደሱ አላልንም፣ ግን ሁኔታውን ቀርቦ ላላወቀ ሰው ድርጊትሽ እንደዛ ነው የሚመስለው።
ወይኔ ናርዶስ፣ ወይኔ ወይኔ ወይኔ።
ጥሩ፣ ባልሽን አጋድመሽ ስትማግጭ ከተነሳሽው ፎቶግራፍ ጋር ነው ማባዛው ወይንስ ለዚህ ሌላ ስፖንሰር ትፈልግልኛለሽ?
ሊያዬ፣ እንዴት አንጀቴን እንዳራሹ ብታቂ።
የልብሽ ደረሰልሽ አይደል?
መድረስ ብቻ፣ የተጠራቀመን እልህን ተወጣሁት እንጂ። አሳማ የታባቱን እስና ከኔ ወዲያ ወንድ እያለ ሲኮፈስ እብጠቱን አስተነፈስኩለት። ኑ ሊያዬ፣ ደስ አላለሽም እንዴ?
ኧረ በጣም ደስ ብሎኛል እትዬ ማሌ።
የለም የለም አላለሽም። የራሴን ብቻ ይዤ ስፍነከነክ ልብ አላልኩሽም እንጂ ከቅድም ጀምሮ ስሜትሽ ጥሩ አይደለም። ምን ከተመካከርነው ውጪ የማይሆን ነገር አደረኩ?
አይ አይ፣ ምንም አላደረግሽም።
ታዲያ ምንድን ነው፣ የተፈጠረ ችግር አለ?
አዎ እትዬ ማሌ።
ወይ ጣጣ! ደሞ ምን ተፈጠረ? እሺ።
አቶ አስናቀ እኮ አዩኝ።
ምን?
ልክ እናንተ እንደወጣችሁ ሳላስበው ከኋላ የመጥተው ክንብንቤን ፈተው አዩ።
ውይ ሊያየ፣ ጉድ አረኩሽ። እኔን እረዳለሁ ስትይ እሳት ውስጥ ገባሽ።
እትዬ ማሌ፣ ለአንቺ ብዬ አይደለም ለራሴ ብዬ ነው ያደረኩት።
ምን አይነት ጣጣ ነው ባካችሁን? ደህና ደስታችንን እናጣጥማለን ስል እንደገና ደግሞ ሌላ ችግር።
አይ እትዬ ማለት እንደዛ እዛ ድረስ እንኳን አይደለም። ደስታችን እንዳናጣጥም የሚያደርገን አንዳችም ችግር አልተፈጠረም።
ችግርማ ተፈጥሯል እንጂ እንደው ዝም ብለን በመጨነቅ የምናመጣው ነገር የለም። መፍትሄውን እንፈልግ በይ እንጂ።
አዎ አዎ፣ እንደሱ ልልሽ ፈልጌ ነው እትዬ ማለት ምንም አናመጣም።
ልክ ነሽ። መጨነቁ ምን ዋጋ አለው? ደግሞ ይሻ ምን አባቱ ሊያመጣ ነው? አየንለት አይደል እንዴ ወንድነቱ?
አዎ ልክ ነሽ። ምንም አያመጣም። ግን እትዬ ማለት
ምን ነው ሊያየ፣ እኔን ስታደፋፍሪ ቆይተሽ ፈራሽ እንዴ?
አይ መፍራት እንኳን አልፈራውም፣ ግን ቢንዬ እንዳያዝንብኝ ነው የጨነቀኝ።
አያዝንብሽም፣ አትጨነቂ፣ ግድ የለሽም። ሁለት ሞት መጣ ቢሉት በየተራ አስገባቸው አይደለም የሚባለው? ምን ነው ሊያየ፣ ጎሽ፣ እንዲህ ስትስቂ ነው የሚያምርብሽ። ምን ነው?
እትዬ ማለት ተረት
ይወላገድ እባክሽ። ምን ሁልጊዜ ቀጥ ብሎ መሄድ አለበት ያለው ማን ነው? ይወላገድ፣ የኔን ተረት ታውቂ የለ። ለማንኛውም ልሽ መጨናነቁን ትተሽ ራስሽን ጠብቂ። እንደዚህ ዘና እያልሽ አትጨነቂ እባክሽ። እሺ
እሺ እትዬ ማለት።
በተረፈ መጨነቅ የለም። የት አባቱ የተወላገደ ተረቴን ታውቂዋለሽ። አይ አቶ አስናቀ እንዲህ ነው እንጂ ምንስቀ ያውን መጨነቅ ችግር። ደህና ሰንብት። የት አባቱ።
What are you talking about?
የድብርቱ ሊገለኝ ነው።
አስጨነኩሽ መዲ?
ቀላል ጨነቀኝ እንዴ? ከዛ እዚህ ድረስ ስንመጣ እኮ ልክ እንደተጣላ ሰው ተዘጋግተን ነው። ለምንድን ነው እንደዚህ የምትሆነው?
ምን መሆን አለብኝ ከዚህ በላይ መዲ? ይሄ አያናድድም?
ከቤት ወጣን እንጂ እኮ ጎዳና ላይ አልወደቅንም።
ለእኔ ግን ጎዳና የወደቅኩ ነው የመሰለኝ።
ብሩክ።
አዎ መዲ፣ ታክሲ ይዘን ወደዚህ ስንመጣ ምንም መሄጃ የለንም፣ ባዶ የሆንኩ ነው የመሰለኝ።
ይሄ ትልቅ መጨማለቅ ነው።
መዲ፣ ፍርሃት ፍርሃት እያለኝ ነው።
እኔ በእግዚአብሔር ለምንድን ነው ደግሞ ፍርሃት ፍርሃት ያለ?
ከእነ አባቢ ጋር መጣላቴ ነው።
በል አርፈህ ተቀመጥ።
ይህን ያህል ጊዜ ስኖር መጠነኛ ጸብ ካልሆነ በስተቀር እንዲህ ከባድ ጸብ ያጋጥመናል ብዬ ለአንድ ቀንም አስቤ አላውቅም።
ቆይ ለምን ትጣላላችሁ?
እና እንዲያደርጉኝ ዝም እንድላቸው ነው የምትፈልጊው?
Okay፣ እንደዚህ ካደረግ ከኔ ጋር ነው የምትጣላው።
መዲ፣ ይሄ የሚያጣላን ከሆነ እንጣላ።
አንተ ጤነኛ አይደለህም እንዴ?
ከእነሱ ጋር መጣላት ጤነኛ የማያስብል ከሆነ አዎ። እንዲህ በዋዛ አንላቀቅም።
በዚህ አይነት ተስፋሽ ሁሉ ባዶ ነው በለኛ።
No, no መዲ፣ ባዶ ነው ደግሞ ነው ያለው አይደል እንዴ?
ባዶ ነው እንጂ አንተ ከቤተሰቦቹ ጋር ተቆራርጠህ እኔ እናንተ በሰላም የምኖር ይመስላል?
እንዴ ቆይ አንቺስ ከእናትሽ ከተለያይተሽ የለ እንዴ?
ይሄና ያ ምንም አይገናኝ።
እንዴ ምንድን ነው የሚለየው?
ይኸውልህ ብሩኬ፣
መዲ please please መዲ መዲ፣ አሁን ይህን ነገር እንዴት ሆን ፊልም መግባት አለብን።
ጭንቀታችንን የሚያስወግድልን ነገር ካላደረግን እኮ ፊልም አይደለም የትም ብንሄድ ምንም ሊያዝናናን እኔ አልሄድም።
ግድ የለሽም መዲ፣ ግድ የለሽም። በእናትሽ ግድ የለሽም መዲ፣ ትንሽ
አሁንም ማንሳት አትፈልግም?
አላነሳውም።
ብሩኬ፣ ገና ካሁኑ መስማማት ሊያቅተን
ከዚህ በኋላም በዚህ አይነት ተስማምተን የምንኖር አይመስለኝም። ሁለታችንም ኃላፊነት የሚሰማ መስሎ ከታየ at least text አድርግላቸው።
ብሩኬ አንሳው።
እንዴ አይገርም? ባርች ነው። አልመጣም አትጠብቁኝ።
ታዲያ ምን ይገርማል?
ማሚ ወድሻለሁ አላለ። በዛ ላይ ምክንያቱን ሳይገልጽ። ቆይ ቆይ ያን ጉዳይ ነገርከው እንዴ? ነግሬዋለሁ እንዳትለኝና እንዳታስጮኸኝ።
እኔ ለሱ ምንም አልነገርኩትም።
ለእሷስ?
ለእሱ እንዳትነግረው አስጠንቅቄ በቀጥታም ባይሆን መቼም በተዘዋዋሪ መንገድ ነግሬያታለሁ።
አንተ ነህ ነገሩን ያበላሸኸው።
ታዲያ ለእኛ ሳያሳውቁ ሊጋቡ መወሰናቸውን ስትነግረኝ ምን ማድረግ ነበረብኝ?
ምንስ ቢሆን መስፍኔ የሴት ልጅ አባት ነህ። መውለድ ስለማትችይ ልጃችንን ማግባት አትችይም እንዴት ትላታለህ?
እኔ እንደሱ አላልኳትም። ቤቷ መግባት እንዳለባትና ያለ እናቷ ፈቃድ ጋብቻው እንደማይፈጸም ነው የነገርኳት።
ኡፍ! አሁን ቃላት ማምታታቱ ምን ዋጋ አለው? እናቷ እሺ እንደማትል እያወቅህ አይደል እንደዚህ የምትለው?
ቆይ አንቺ እንዲጋቡ ትፈልጊያለሽ?
ይሄ ምን አይነት ጥያቄ ነው መስፍኔ?
ግልጹን ንገሪኝ። ያለ ዝግጅት እሷን አግብቶ እየተሰቃየ እንዲኖር ትፈልጊያለሽ?
እኔ ጊዜ እንስጣቸው ነው ያልኩት።
እስከ መቼ ድረስ ነው ጊዜ የምንሰጣቸው? የተፈጠረውን ሁሉ ረስተው ሶስት ጉልቻ ጎልተው ትዳር ከመሰረቱ በኋላ ነው የምንነግራቸው?
ቢሆንም መስፍኔ አሁን ጊዜው አይደለም።
ለእኔ ትክክለኛው ጊዜ አሁን ነው። ያለ አንዳች ዝግጅት ትዳር መስርቶ እየተሰቃየ ከሚኖር ሁሉ ነገር ፍርጥርጥ ማለት አለበት።
እኮ እንዲህ ማለት መውለድ ስለማትችይ ከልጃችን ጋር መጋባት አትችይም ልትላት ማለት ነው።
ካስፈለገ።
ያማሃል እንዴ መስፍኔ?
አትጩሂ መሃሉ። ወንድሜ በዚህ ሁኔታ ጋብቻ ፈጽሞ የደረሰበትን መከራ እያየሁኝ ልጄ ደግሞ ይሄ መከራ እንዲደገምበት አልፈልግም። ምን አይነት
እንዴ ዳኒ፣ እኔ አንቺን ፍለጋ ሰፈር ለሰፈር እሮጣለሁ፣ አንቺ ቸክለሽ አንዴ።
ነገ እኮ ፈተና ነው። አንተ አታጠናም እንዴ?
አረ ጥናት አሽታሪ፣ ምን የመሰለ ምርጥ እድል ከች ብሎልኝ ደግሞ እንዳጠና ትፈልጋለህ እንዴ?
እድል?
አ በዛውም አንቺን ይዤ ላሽልል ነው የመጣሁት።
እባክህ እኔ ከጥናት የሚበልጥብኝ ነገር የለም።
ኧረ ቸካዩ ቆይ አንተ ትነሳለህ ወይስ አትነሳም? ለነገሩ አጠና አላጠና ውራነት እንደሆነ ማንም የሚከለክል የለም።
ስነ ስርዓትን ያዝ እንግዲህ።
ይኸውልህ ዳኒ፣ ምን መሰለህ፣ ቡና አዲስ አሰልጣኝ ቀጥሯል። እናም ታዳጊ ወጣቶችን ለሲ ቡድን እየመለመለ ነው። እኔንም ደግሞ አሪፍ አሪፍ የሆኑ ልጆችን ከች አድርግ እኮ ብሎኝ ነው።
ኧረ እባክህ።
አዎ፣ በዛውም አንቺን ይዤ ላሽልል ነው የመጣሁት። እሺ አሁን ትሄዳለህ ወይስ ብቻዬን ልሂድ?
ኧረ በእናትህ እንዴ፣ እንደዚህ አይነት እድል አግኝቼ እንዴ ነው ጥላኝ የምትሄደው?
እና ታዲያ እሱን ተዋ።
ደግሞ እዚህ ስትንደፋደፍ እንዳታስመልጠኝ።
እነ ኪያን ጠርታችኋል ወይስ?
ራሴን ላስበላ ነው እንዴ እነሱ የምጠራቸው?
ጓደኞቻችን አይደሉ እንዴ? ምን አለበት?
አንተ ግግማ ነህ እንዴ? እነዛን ከመሳሰሉት ተሮጆች ጋር ተወዳድረን የምንመረጥ ይመስላል? ካዘንክላቸው እኛን ካስፈሩን በኋላ ትወስዳቸዋል። አሁን አበልሽ እንሩጥ።
ጎሽ፣ 6 ሰዓት ሲሆን ነቀሽ።
ብዙተኛው እንዴ?
ብዙተኛው ብቻ።
ላድርግ ተጨንቄ ምንም እንደማላመጣ ሳቅ ሀሳቤን ላንተ ጥዬ ለጥ። ምኑ?
ሀሳብሽን ጥለሽ ለጥ ማለት ነው።
ለምን?
ወጪ ቆጣቢ ነሽ። ምሳም ቁርስም አንድ ላይ እንበላለን።
ኧረ እባክህ፣ እኔ እኮ ብዙ ስላመሸን ነው እንጂ ማታ ሁል ጊዜ እንደዚህ ቁርሴን የምሸውድልህ መሰለኝ።
ምን ከዚህ በኋላ አንቺ ማስተኛት ሊያቅተኝ?
እሺ እናያለን። አሁን እናድርግ።
ደላላዎች ቤት ፈልጎ እንዲደውሉልኝ እነግራለሁ። ጋሻ አስኔም ገንዘብ እንዲሰጠኝ እደውልለታለሁ።
ጋሽ አስኔ? ጋሽ አስኔ ከአባት ጋር ጥሩ አይደሉም አይደል እንዴ?
ከኔ ጋር ግን ሰላም ነው።
ቢሆንም ከአባት ጋር ከተጣላ ሰው ጋር ገንዘብ መቀበል ጥሩ ነው?
እንዲህ ተቸግሬ ዝም ማለት አለብን?
አባት ግን በጣም የሚያዝኑብህ ይመስለኛል።
ይዘና ደግሞ እኔን ካረጉ አይበልጥም። በዚህ ላይ የጋሻ አስኔ ግንኙነት እና የሱ ግንኙነት ሌላ፣ የኔና ጋሻ አስኔ ግንኙነት ሌላ።
አሁን ግን እናትህ ጋር መደወል አለብን።
አልደውልም።
እንዴ ብሩኬ፣ ለምንድን ነው እሳቸው የምታስጨንቃቸው? እሳቸው እኮ ምንም የሚያውቁት ነገር የለም።
አባቢ እሷን ሳያማክራት ምንም ነገር አያደርግም። ስለዚህ እጁ አለበት።
ብሩኬ ቢሆንም መደወል አለብኝ፣ አለበለዚያ እኔ እደውላለሁ።
መዲ።
በጣም እርግጠኛ ነኝ። እኔ ግን አይመስለኝም። ካልሆነ ግድ የለም።
ታዲያ ቡናን የመሰለ ክለብ እያሰለጠነ ጸድ የሆነ ሜዳ ወይ ዋንጫ የተረበ ቢሮ ውስጥ ጠርቶ ሊያናግረን ይችላል ነበር። እዚህ ጥሻ ውስጥ ያለች እኛ ሜዳ ውስጥ ምን
አሪፍ አሪፍ ልጆችን ለማግኘት ፈልጎ ነው።
እባክህ ለቡና ተጫዋችነት ሲሆን ለቡና ለቀማ ነው የፈለገው።
በአንቺ ቀልደሽ ሞትሻል። እ? እንዴ እንደውም ይኸውልህ
እንዴ ይሄማ ደላላ እንጂ አሰልጣኝ አይደለም።
አንተ ግን ልንገርህ፣ ሲያዝኑልኝ የማታውቅ ባለጌ ነሽ።
ሳሚ፣ እኔ እኮ እንደባለፈው እንዳንሸወድ ብዬ ነው። ባለፈው ትዝ ይላል የጊዮርጊስ መልማይ ነኝ ብሎ በስማችን ብር ጭኖ ላሽ እንዳለ ትረሳለህ?
ይሄ ግን ትክክለኛ አሰልጣኝ ነው።
ቢሆን ኖሮ ምን ኮትና ሱሪ ያስለበሰው? እንደሌላ አሰልጣኝ sneaker ና ቱታ ይጫማም ነበር።
ዳኒ ሙች አታርፊም። ቱታና sneaker እኮ የቀሽም አሰልጣኝ ነው። እስቲ ፈርጊንና ቬንገር ናቸው። ስታዲየም ሲገቡ ሱፋቸውን ቂቅ ብለው አንድ የሚገቡት።
እኔ ግን አይመስለኝም።
ካልመሰለ መመለስ ይችላል። ቻው።
እንዴ ሳሚ፣ እዚህ ድረስ መጥቼማ መጨረሻውን ሳላይ አልመለስም። ጠብቀኝ
ኢንስትራክተር።
እንዴ ጋሽ አሌክስ።
ዳኒ።
ሳሚ ግን ሸውዶ ያመጣኝ ማለት ነው።
ኧረ በእናትሽ ነፍሴ እንዲህ አታካብጂ።
አታካብድ ደግሞ ከአንተም ብሶ መቆጣት ያምራል እንዴ?
ተረጋጋ ዳኒ። እሱ ሳይሆን እኔ ነኝ እንዲያመጣ ያስገደድኩት።
የራሱ ጉዳይ ነው። ደግሞ ከአሁን በኋላ አንተንም እንዳታገኘኝ ብያለሁ።
ብለኸኛል፣ ግን መነጋገር ስላለብን ነው የመጣው።
ምንም የምንነጋገረው ነገር የለም።
እንደዚህ ቀሽም አትሁና።
ቆይ አንተ ለምን peace አትፈጥርም?
ይኸውልህ ዳኒ፣ እኔም እኮ ራሴን ቀይሬ የመጣሁት ማንም እንዳያቀኝና አንተንም እንዳያስቸግር ነው። ስለዚህ ተቀምጠን እናውራ።
አልቀመጥም። ደግሞ ከአሁን በኋላ አንተ የምታገኘኝ ለእናቴ ነው የምነግራት።
ዳኒ።
ልቀቀኝ።
አልለቅም። እውነቱን ልንገርህ፣ አዎ ፖሊስ ነኝ። አንተም እውነቱን የመናገር ግዴታ አለብህ። አይ ካልክ መረጃ መደበቅ ወንጀል ስለሆነ አንተንም እናትህንም አስራችኋለሁ።
እኔ አልደውልም እያልኩ አንቺ ደውላለሁ ስትይ እንዴት ነው እሺ የምልሽ?
ነገሩን ለምን በእኔ ቦታ ሆነህ አትረዳውም?
እንዴ ምንድን ነው በአንቺ ቦታ ሆኜ የምረዳው?
የታመምኩ ጊዜ እኮ ከአንተ የበለጠ እነሱ ናቸው ሲያስታምሙኝ የነበረው።
እና?
እናማ አትንገሪ ብለው እያስጠነቀቁኝ መንገሬ ሳያንስ ጭራሽ ጠፍቼ እያስጨነኳቸው ነው። ይሄ ታዲያ እኔን አያስጨንቅም?
ምንም አያስጨንቅም።
አይገርምም? በጣም ነው የሚያስጨንቀው።
መዲ፣ የፈለገ ቢሆን እኔ አልደውልም ስልክ።
አንተ እምቢ ካልክ እኔ እደውላለሁ።
መዲ ተይ።
እምቢ ካልከኝ ተደብቄ መደወል አይቀርም ብሩኬ። እንደዛ እንዳላረግ ደግሞ ቃል ተገባብተናል አይደል? ስለዚህ እሺ በለኝ ብሩኬ፣ በእናትህ ብሩኬ።
ቆይ ለምን አትተወኝም?
ብተው ደስ ይለኛል ዳኒ፣ ግን አልችልም።
እኔ እኮ ገና ምንም አላውቅ ትንሽ ልጅ ነኝ።
አውቃለሁ።
እሺ ታዲያ እሱ ምን አድርግ ነው የምትለኝ?
አግዘኝና ልርዳው ነው የምልህ አባትህን።
አልችልም።
ቆይ አባቴ አይደለም ጥፋተኛ፣ ትልቁ ጥፋተኛ አቶ አስናቀ ነው ስትለኝ አልነበር?
እሱም ብያለሁ።
ታዲያ በቃ አባቴ ያለበትን ቦታ ንገረኝና ከዛ አቶ አስናቀ ታስሮ አባትህ ነፃ ይውጣ።
እኔ የት እንዳለ አላውቅም።
ታውቃለህ፣ በደንብ ታውቃለህ። ይኸውልህ ዳኒ፣ ይኸውልህ አባትህ የተደበቀው ምናልባት ወንጀል ካልሰራ አቶ አስናቀን ፈርቶ ነው ማለት ነው። አሁን ያለበትን ቦታ ንገረኝና አቶ አስናቀን ይዘን አባትህ ነፃ ይውጣ። ከአንተ ጋርም ትገናኛላችሁ። ከዛ ደስተኛ ቤተሰብ ይኖራችኋል።
በእናትህ ጋሻ ልጅ አታስጨንቀኝ።
ፍሬዘር ነው ስሜ፣ ኢንስፔክተር ፍሬዘር። ደግሞ ዘላለም ከመጨነቅ እውነቱን ብትነግረኝ ነው ጥሩ።
ቆይ ባልነግርህስ?
አንተ ምንም ላትሆን ትችላለህ። ልጅ ስለሆንክ ምንም አትሆንም። እናትህ ግን ይታሰራሉ።
እንዴ ለምን?
ምክንያቱም መረጃ መደበቅ ወንጀል ስለሆነ።
በእናትህ ኢንስፔክተር፣ በእናትህ እናቴ ምስኪን ስለሆነች አትሰራት። እኔም ደግሞ እናቴንም አባቴንም አጥቼ መኖር አልችልም።
ይህን ማድረግ አልችልም።
ምንድን ነው እሱ? ካርድ ብጭቅ እንዴ? ዳኒ አንተ።
ሞላ ግልግል።
ግን እስከ መቼ ድረስ ነው ለቤት ኪራይ ብቻ እየተሰራ የሚዘለቀው?
አላውቅም። እቺ ሰይጣን ደግሞ ምን ፈልጋ ነው ደግሞ ጀመረች?
ኧረ መሰልጠን፣ ኧረ መሰልጠን። ኧረ ሙዚቃውን ተይና እባክሽ ሮዛ አንሺው እባክሽ።
ቆይ ደንበኞችሽ በቀላሉ ከቤትሽ እንዳይቀሩ ማድረግ የምትችል ጠንካራ ሴት እንደነበር ሰምቻለሁ።
ነበር። ታዲያ ትላንትና ዛሬ አይሆን።
ለምን አይሆንም? በዚህ ውድድር በበዛበት ዘመን ጠንክረን መፎካከር ካልቻልን
እስኪ ተይኝ በእናትሽ ነፍሴ።
አይ። አሻንጉሊቶችን አሳይ።
ሶሲ ምን ላድርግሽ? ምን ውይ ምን ሆኜ ነው የምትለኝ? በእናታችሁ
ለምን አንስተሽ ታናግሪያት እንደማትፈልጊ አትነግሪያት?
ለዚህ ሁሉ የበቃሁት በእሷ ምክንያት ነው።
ድምጿን መስማት ያሳምመኛል።
ኧረ ጉድ!
የትኛው መረጥሽ?
እንኳን በ message በሽማግሌ ብትለምንኝ አላናግርሽም። ወይኔ ሮዛ፣
ምን ነው?
ለእኔ ብላ ነበር እስካሁን ድረስ ስደውል አላነሳ ያልኳትኝ። ምን አይነት እንከፍ ነኝ በእግዚአብሔር።
ታዲያ ይሄን ያህል የሚያስቆጭ ነው?
እንዴ ታዲያ ማአት ደንበኞች የሚያመጣልኝ አንድ ደንበኛ አዲሱ ካፌዋ ይዘሽኝ ሂጂ እያላት ለዛ ነበር የምደውል።
ደንበኛ ብቻ ነው ወይ?
እና ሌላ ምን ሊሆን ይችላል? እኔ ሮዛ አንድ ሌላ ሴት እንዳልመስልሽ።
እችን ጠቅልልኝ።
በእናትሽ በእናትሽ በእናትሽ።
ኧረ ደወልሽ?
ሶሲ በእናትሽ አንሺው፣ በእናትሽ።
ስንት ነው? እንደውም ተው፣ ስንት ነው?
250፣ 250 አይቀንስም።
ለምን ለራሱ አትደውይለት?
ወንድ እኮ ነው።
ይሁና customer አይደል?
ቢሆንም ይኮራል። በእናትሽ አንሺው።
አይ በቃ በቃ ማርቲ ሙች በቃ በቃኝ እባክሽ።
ጎረምሳ ብላ።
በደንብ አስገባሁት እኮ። እንደውም ጣፍጦኝ ጥርግርግ አድርጌ ነው የበላሁት።
ለመጨረሻ ጊዜ ይችላል።
ወይ ወይ ማርቲ ሙች፣ ኧረ በቃ እንደውም እውነቱን ልንገርሽ፣ ይኸውልሽ አንቺ ከሄድሽ ጊዜ ጀምሮ እንደ ዛሬ ከልቤ ስቄና ምግብ ጣፍጦኝ በልቼ አላውቅም።
ካልክሽ በቃ እኔ እስከዛ ድረስ ቡናውን ላፈላላ። አንተ ቶሎ ቶሎ በላ በላ አድርግና አንድ ሁለት ቢራ ይዘህለት ና ቶሎ።
እንዴ ደህና የተወው መጠጥ በግድ ልታስጀምሪው ነው እንዴ?
ምን? ይሄማ አይደረግም።
ተደረገ እንጂ ማርታዬ፣ እንዴት ረሳሽው? መጠጥ በዞረበት ቦታ ላልዞር ቃል ገብቼልሽ አልነበር? እርግፍ አድርጌ ተውኩት።
ወይኔ አባቴ ደስ ሲል። እኔ በፍጹም አንተ መጠጥ ተዋለህ የሚል ሀሳብ አንድም ቀን አስቤ አላውቅም።
ድሮም እኮ የምሞላቀቀው ባንቺ ነው። እንዴ ደግሞስ አንቺ ከሄድሽ በኋላ ልጠጣ ብልስ መጠጫው ሳንቲም ከየት ይገኛል ብለሽ ነው?
ወይኔ አባቴ ተገላገልክ ነው የሚባለው። ኡፍ፣ ተመስገን።
በስራ እንጂ በመጠጥ ሰው የሆነ እኮ የለም። እንዴ እንደው ብቻ ስራው ጠፋ እንጂ።
ምንም ስራ አይጠፋም ማቴ፣ አይዞህ፣ ስራ እንደሆነ ሞልቷል። ምንም አትጨነቅ።
ሞልቷል። እኔ እኮ የሚገርመኝ ሁሉም ስራ ሞልቷል ይላል እንጂ ማንም የሞላበትን ቦታ አያሳየን።
አንተ ሰው ጫንቃ ላይ ቁጥጥ ብለህ ምን ችግር አታውቅ ምን አታውቅ። እስቲ አንተ ወጥተህ መቼ ነው እሱ ስራ ፈልገህ አንድ ቀን የምታውቀው? እስቲ ንገረኝ።
ቆይ እና ታዲያ በየፀሐዩ ምናምን እየዞርኩ እንሽከረከርሽ የምትፈልጊው?
አፍን ዝጋ አንተ። ምን ይላል ይሄ? ወዲህ ታላቅህ ነች። በዚህ ላይ ደግሞ እኮ የተከበረች ባለትዳር ነች። እንዴ!
ኧረ ቆይ ዝም በለው እስቲ አይሃለሁ። አሁን ምንም ምክንያት እንደምትፈጥር እንተያያለን። እኔ እንደሆነ አሁን ስራዬን አቁሜያለሁ። ያው ባለፈው ያልኳችሁ ያንን የባልትና ስራ ጀምራለሁ። ያኔ ቀጥ አድርገህ ትሰራታለህ። አይ
ባልትና ደግሞ የሴት ስራ ስራ ልትይ ነው? እሱ ነበር የቀረሽ።
ቆይ ይሄ የሴት የወንድ ስራ ብሎ የከፋፈለው ማን ነው?
ኧረ አባ እንዴ ታዲያ በርበሬ ምናምን መደለስ የወንድ ስራ ነው ልትለኝ ነው?
ራስህን እስከቻልክበት ድረስ ያው ነው። ሁሉም ስራ ያንተው ነው።
ቆይ ዝም በለው አባቴ፣ እስቲ እናይሃለን። ይኸውልህ ስራው በጣም አዋጪ ስራ ነው።
እኔም እዚህ የመጣው ቤት ውስጥ ስለሆነ የማዘገጃጀው ከእናንተ ጋርም በየቀኑ የመገናኘት እድል ይኖረኛል።
እኛ እየሰራን ሲበላ ካላነቀው ግድ የለሽ፣ እኔ ወገቤን አስሬ ከአንቺ ጋር እሰራለሁ።
ትሰማለህ አይደለ? ያኔ እንተያያለን።
ምንም አይነት ጥያቄ ይሁን የምታውቂውን እውነት ሁሉ ልትናገሪ ተስማምተን አይደለም እንደ መጣ ነው? እና ታዲያ ለምንድን ነው ሳትናገሪ ወጣሽ?
እኔ እንጃ ሊያይ ፈራሁ።
ማንን ነው የምትፈሪው?
አቶ አስናቀ።
የቀልድሽ ነው ጸዲ? ኃጢአቱን ሁሉ ተናግረሽ ወህኒ አስወርደሽ መገላገል ትችይ ነበር እኮ። አንቺ ግን አልፈለግሽ። የምታውቂውን እውነት ሁሉ ደብቀሽ እድሜ ልካችንን እየፈራ ነው እየተሸማቀቅን እንድንኖር ነው አይደል የምትፈልጊው?
ሊያይ እንደዛ አይደለም።
ምንድን ነው ታዲያ?
አላውቅም፣ ግን ይደርሳቸው።
ቆይ እስኪ አንድ ጥያቄ ልጠይቅሽ። አንቺ ለፖሊስ በምትሰጪው ቃል አቶ አስናቀ እንዴት ብሎ ሊደርስበት ይችላል ብለሽ ፈራሽ?
እኔ እንጃ። የዛን ቀን ፈርቼ ነው እንጂ ያልነገርኳችሁ። መጥሪያ የተሰጠኝ ቀን ኩራባቸው ልኮ አስፈራርቶኝ ነበር።
ምን?
አዎ። አሁንም ነገሩን ከሰሙ ከዚህ በላይ ሊጎዱኝ ይችላሉ ብዬ ነው የፈራሁት።
ቆይ ታዲያ አቶ አስናቀ ይህን ያህል የሄዱበት በልጁ ሞት ማለቴ በግድያው እጃቸው አለበት ማለት?
እሱን አልነግርሽም።
አልነግርሽ? አትንገሪኝ። እኔም እንድትነግሪኝ አላስገድድሽ። ግን የምታውቂውን እውነት ሁሉ ለፖሊስ የመንገር ግዴታ አለብሽ። ይህንን ባታደርጊ ደግሞ ከኔ ጋር ነው የምትጣይው።
እሱን አልነግረውም።
አታስጩኛ፣ አታስጩኝ። ትሰሚኛለሽ? አታስጩኝ። ቢኒ ከእነሱ ጋር ያለውን ግንኙነት ማቆም እንዳለበት ቦተውተው ሊሰማኝ አልቻለም። ይሄ ነገር ደግሞ እውነት ሆኖ ከተገኘ ለዘለዓለሙ ከእነሱ ጋር ያለውን ግንኙነት ለማስቆም ይረዳል። ስለዚህ ወደድሽም ጠላሽም እውነቱን የመናገር ግዴታ አለብሽ።
ይሄ አላደርገውም።
ኢንስፔክተር ፍሬዘር።
አቶ አስናቀ ዛሬ እንዴት እዚህ ቦታ ተገኘ?
ከመቃብር።
ምን?
አይዞህ አትደናገጥ። ና ይልቅ ቡና እገዛልሃለሁ።
መደናገጡ ምን አመጣው?
ሰማህ? እሱን እንኳን ተወው። እኛ እኮ የአሁኑን ሳይሆን የወደፊቱን የምናውቅ የድሮ አራዶች ነን። የአንተ ብጤ ፖሊሶች መኪና እየሄደ ጎማ የሚፈቱ የምተባለልን።
ስለ ሻይ ግብዣው በጣም አመሰግናለሁ። የስራ ሰዓት ስለረፈደ መግባት አለብኝ። ደህና ሁኑ።
ለስራ የሚሆን ትልቅ መረጃ አለኝ። ትልቅ መረጃ። ፖሊስ መረጃ፣ ፖሊስ መረጃ። ና ና ና ና፣ ግድ የለህም። ና ና ና፣ ይህን መረጃ የትም አታገኘውም። ና ቁጭ በል።